ዓለማችን በሳይንስና ቴክኖሎጂው ዘርፍ በርከት ያሉ ምርምሮችን ታደርጋለች። በተለይም ያደጉት ሀገራት በዚህ ዘርፍ ከፍተኛ በጀት በመመደብ ምሁራኖቻቸው እንዲመራመሩና ለሚፈጠሩ ችግሮች መላ እንዲያበጁ ያደርጋሉ። ኢትዮጵያ ውስጥም ከቅርብ ዓመታት ወዲህ በሳይንስ፣ ቴክኖሎጂ፣ ፈጠራና ኢንዱስትሪው ዘርፍ የተለያዩ ምርምሮች ሲደረጉ ይታያል። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አስቱ ለስምንተኛ ጊዜ ሳይንስ፣ ቴክኖሎጂና ፈጠራ ለኢንዱስትሪው የሚል የአውደ ጥናት ጉባኤ እያካሄደ ነው። ጉባኤው ዋነኛ ትኩረቱ ሀገሪቱ በዘርፉ የጀመረችውን እንቅስቃሴ ለማገዝ መሆኑን ተነግሯል። በዩኒቨርሲቲው የምርምርና ቴክኖሎጂ ሽግግር ዘርፍ ምክትል ፕሬዝዳንት ዶክተር አብርሃም ደበበ ይህንኑ መስክረዋል። ከዚህ በፊት ለሰባት ጊዜያት የተካሄዱት አውደ ጥናት ጉባኤዎች ዘርፉ የተሻለ እንዲነቃቃ አድርገዋልም ብለዋል። በስምንተኛው ዙር አውደ ጥናት ጉባኤ ላይ 85 የተለያዩ ጥናታዊ ጽሑፎች ይቀርባሉ። አንዳንድ የሚቀርቡ ጥናታዊ ጽሑፎች ኢትዮጵያ በዘርፎቹ ላይ እንድትሰራ የሚያነሳሳ ይሆናሉ ብለዋል።
ስምንት የልህቀት ማዕከላት አሉ። እነዚህ ስምንት የልህቀት ማዕከል አሁን በአሁን ደረጃ አሁን በአጠቃላይ እንደ modern research topic ተብለው የሚታወቁትን ለምሳሌ artificial intelligence አለ፣ high performance computing፣ big data analytics፣ በ energy ው sustainable energy አለ፣ nuclear reactor technology፣ በአጠቃላይ ስምንት የልህቀት ማዕከላት በዛ ዙሪያ ያሉ paper ኦችን ነው እየተቀብሎ ህዝብ የሚቀርቡት፣ ለታዳሚ የሚቀርቡት። በነገራችን ላይ በዚህ አመት ወደ 175 paper ኦች ናቸው የገቡት። ነገር ግን ያው review ሲደረጉ ከአጠቃላይ ከኮንፈረንሱ አላማ ጋር ይሄዳል አይሄደም፣ ጥራት ሁሉንም ታይቶ 85 በአምስት syndicate 85 paper ኦችን ተመርጠዋል። እነዚህ እንግዲህ አብዛኞቹ topic ኦች ለኢትዮጵያ ለወደፊት መሰረት የሚጥሉ፣ ዓለም ግን በአሁን ሰዓት ብዙ የሄደባቸው ወይም እየተመራመረባቸው ያሉ ምርምሮች ናቸው። ለምሳሌ ኒኩለር ለኢትዮጵያ በጣም አዲስ ነው። ስለዚህ አንዱ topic ነው። ይሄንን ደግሞ ለማጋራት ከሩሲያም ከቻይና እና ከሌሎችም ሀገሮች ልምዳቸውን የሚያካፍሉበት ትልቅ መድረክ ነው።
የአስቱ ፕሬዝዳንት ዶክተር ደረጀ እንግዳም ኢትዮጵያ አሁን ላይ በኢንዱስትሪው ዘርፍ ጥሩ ስራዎችን ለመስራት እየሞከረች መሆኑን ጠቅሰዋል። ይህ ዘርፍ በሳይንስና ቴክኖሎጂ እንዲደገፍና እውቀት ያለው ባለሙያ በኢንዱስትሪው ዘርፍ እንዲሰማራ ዩኒቨርሲቲው ከአምራች ተቋማት ጋር በጋራ እየሰራ መሆኑን ዶክተር ደረጀ ነግረውናል።
እንግዲህ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ motto ዩኒቨርሲቲ ለኢንዱስትሪ ነው። ኢንዱስትሪውን እንዴት support እናደርጋለን? በተለያየ መንገድ ኢንዱስትሪ ለማገዝ እንሞክራለን። አንደኛው በሰው ኃይል ማብቃትን በተመለከተ ነው። የምናስመርቃቸው ተማሪዎች ወደ ኢንዱስትሪ ሄደው ስራ እንዲያገኙ፣ እዛ አገልግሎት እንዲሰጡ ከምናደርገው በተጨማሪ ኢንዱስትሪዎች ደግሞ በምርምር ራሳቸው እንዲችሉ በሶስተኛ ዲግሪ፣ በሁለተኛ ዲግሪ የተለያዩ ኢንዱስትሪዎችን በመጋበዝ የሰው ኃይላቸውን እናሰለጥናለን፣ scholarship እንሰጣለን። በአሁኑ ሰዓት ከ20 በላይ የሆኑ የ PhD ተማሪዎች አሉ ከኢንዱስትሪ የመጡ። እነዚህ በሁለት መንገድ ነው ይሄ ችግር የሚፈታው። አንደኛው የሰው ኃይላቸውን እናጠናክርላቸዋለን። ሁለተኛ ከዛ ከኢንዱስትሪ የመጡ ሰዎች የሚሰሯቸው የ PhD thesis ኦች የዛን ኢንዱስትሪ ችግር የሚፈታ እንዲሆን እንፈልጋለን። ዝም ብሎ ሌላ ነገር እንዳይሰሩ ማለት ነው። እና ያ ደግሞ ምን ያመጣል? ለኢንዱስትሪው ሁለት ፋይዳ አለው። ሰውየው የሰለጠነ ሰው ይሆንላቸዋል። ሁለተኛ ደግሞ ኢንዱስትሪ ውስጥ ሆኖ የሚሰራውን ነገር እዚህ ምርምሩን ውጤት ይዞላቸው ይመለሳል ማለት ነው። ይሄ በሰው ኃይል የምናደርገው ድጋፍ ነው ማለት ነው። እና አሁንም እንቀጥላለን። በሚቀጥሉት ዓመታት እስከ 5 ዓመት ድረስ እስከ 100 የሚሆኑ የኢንዱስትሪ ሰዎችን በማስተርስና በ PhD በልዩ ሁኔታ ለማሰልጠን እየሰራን እንገኛለን። Free scholarship እንሰጣለን። ዩኒቨርሲቲ ተቋሙ ደሞዝ ብቻ ነው የሚከፍለው፣ እኛ ትምህርቱን እናቀርባለን ማለት ነው።
የሳይንስና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ ዶክተር በይሳ በዳዳ መንግስት ኢንዱስትሪው ዘርፍ እንዲስፋፋና እንዲዘምን ለማድረግ በሳይንስና ቴክኖሎጂ እንዲደገፍ እያደረገ ነው ብለዋል። ሳይንስ፣ ቴክኖሎጂና ኢንዱስትሪው መገናኘት ከቻሉ ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት ይቻላል የሚል እምነት አላቸው።
ሳይንስ፣ ቴክኖሎጂ፣ ኢኖቬሽን ከኢንዱስትሪ ጋር የማስተሳሰር ስራ፣ የምርምር ስራዎችን የምናይ ይሆናል። ይሄ ማለት እንደ ሀገር ከውጭ የምናስገባቸው ምርቶች አሉ። እነዚህ ከውጭ የሚገቡ ምርቶች በሀገር ውስጥ እንዲመረቱ ለማድረግ የግብዓት እጥረት፣ የግብዓት ችግር ያለባቸው ሴክተሮችን በመለየት በነዛ ምርምር እንዲደረግ፣ እንዲካሄድ የማድረግ ስራ ነው። አንዱ ኢንዱስትሪዎች ይህን ሀሳባቸውን ያመጣሉ። ዩኒቨርሲቲ ምሁራን፣ ተመራማሪዎች በዚህ ላይ ስራ ይሰራሉ። በሌላ በኩል ደግሞ በዩኒቨርሲቲ የተሰሩ output ኦች፣ የምርምር ውጤቶች ወደ ተጨባጭ ውጤት እንዲቀየር ደግሞ ከኢንዱስትሪ ጋር መስራት ይፈልጋል። በሌላ በኩል ሌላው በዩኒቨርሲቲ ያሉ ተመራቂ ተማሪዎች ሳይመረቁ practically መማር ስላለባቸው፣ ተጨባጭ ነባራዊ ሁኔታውን ማየት ስላለባቸው ኢንዱስትሪ ሄዶ practical ትምህርቶችን ይወስዳሉ። ከዛ በተጨማሪ በኢንዱስትሪ ውስጥ ያሉ ሙያተኞች ብዙ ዓመት ያገለገሉ ወደ ዩኒቨርሲቲ መጥቶ የ lecture መስጠት ይኖርባቸዋል፣ ማስተማር ይኖርባቸዋል፣ እድል ሊያገኙ ይገባል። እንዲህ ስናደርግ፣ ስናስተሳስር ውጤት እናመጣለን። ለዛ ሲባል አንዱ ተኪ ምርቶችን የማምረት፣ በሀገር ውስጥ የማምረት ስራዎችን ለመስራት እጅግ በጣም ያስፈልገናል።
ዶክተር ደረጀ እንደሚሉት ከሆነ የተቋሙ ተመራማሪዎች በሳይንስና ቴክኖሎጂ ዘርፍ የሚሰሯቸው የምርምር ስራዎች ከኢንዱስትሪው ጋር በመተሳሰር ለገበያ እንዲቀርቡ እየተደረገ ነው። ስራዎቹ በትስስር ሲቀርቡ ዋነኛ ትኩረት ተደርጎ እየተሰራ ያለው ህብረተሰቡ በቀላሉ እንዲያገኛቸው ለማድረግ ነው ተብሏል።
እንግዲህ እንደሚታወቀው የተለያዩ ምርምሮችን ተመራማሪዎቻችን ይሰራሉ። እነዚህ ተመራማሪዎች የሰሩትን ምርምር ደግሞ እኛ ጋር ምርምሩ ካለቀ በኋላ በመጨረሻ ወዴት መሄድ አለበት? ወደ ኢንዱስትሪው መሄድ አለበት። ኢንዱስትሪውን support ማድረግ አለብን። የእኛ የምርምር ውጤት ምርታማነትን የሚያሳድግ መሆን አለበት። ዝም ብሎ በወረቀት ላይ የሚቀር መሆን ስለሌለበት ማለት ነው። የምንሰራቸው ውጤቶች ለኢንዱስትሪው እናስተላልፋለን በሁለት በኩል፣ አንደኛው royalty በመጠየቅ ውጤቱ ፓተንት የሚያስፈልገው ከሆነ ፓተንቱን ይዘን እነሱ እንዲያስፋፉት እንዲያባዙ እናደርጋለን። አንዳንድ ነገሮች ደግሞ በቴክኖሎጂ transfer royalty በመጠየቅ ሳይሆን ያሉትን ውጤቶች ለእነሱ በመስጠት እንዲያግዙ እናደርጋለን። አሁን ለምሳሌ በእኛ ዩኒቨርሲቲ ውስጥ ከ Construction Management Institute ጋር በጋራ እየሰራን ያለ ነው። Alternative የሆነ bio block እየሰራ ነው። ይሄ bio block የመጀመሪያው ውጤት አግኝተናል። ኢንዛይም ነው ሀገር ውስጥ የምናመርተው። ያቺ ኢንዛይም ከውጭ የምትመጣ የነበረች ከውጭ የሚመጣውን የሚተካልን ነው። ሆኖም ግን አንድ ጊዜ ምርምር በአንድ ጊዜ ውጤት አይሆንም። ብዙ ጥናት መደረግ ስላለበት ያንን ጥናት በተደጋጋሚ እየሰራን ነው። ያ ውጤታማ ሲሆን model house ሰርተን ያ model house ተጠንቶ effect ኡ ጊዜ እኛ ሳንሆን ለአምራቾች እንዴት እንደሚመረት እንሰጣለን። ማንኛውም ሰው ተጠቅሞ ሊሰራበት የሚችል ነው ማለት ነው።
የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አስቱ ያዘጋጀው ስምንተኛው የሳይንስ ቴክኖሎጂና ፈጠራ አውደ ጥናት ጉባኤ ላይ ከሩሲያ፣ ደቡብ ኮሪያ፣ ቻይና፣ አሜሪካና ከሌሎች ሀገራት ተሳታፊዎችና ጥናት አቅራቢዎች መታደማቸው ሰምተናል።